ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የ YouTube channel ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ለማታውቁኝ ዜድ ፍቅር ነኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አብራችሁ ላላችሁ ከልብ አመሰግናለሁ። Thank you። ዛሬ ይዤላችሁ የመጣሁት የአጼ ቴዎድሮስን ታሪክ ነው። እሺ ውዶችዬ፣ ስለዚህ እኛ ኢትዮጵያውያን ብዙ ታሪክ አለን። እንግዲህ አጼ ቴዎድሮስ ከነገስታቶቹ አንዱ ነው፣ ኢትዮጵያን ከገዟት ማለት ነው። ስለዚህ ዛሬ እኔ የአጼ ቴዎድሮስ ወይም የመይሳው ካሳ ታሪክ ይዤላችሁ መጥቻለሁ። አብራችሁኝ ተከታተሉ፣ እንደምትወዱት ተስፋ አደርጋለሁ። ከልብ አመሰግናለሁ። የአጼ ቴዎድሮስ ታሪክ። አጼ ቴዎድሮስ ወይም መይሳው ካሳ። አጼ ቴዎድሮስ መይሳው ካሳ በትውልድ ስማቸው ካሳ ኃይሉ ሲባሉ በፈረስ ስማቸው አባታጠቅ፣ በወታደራዊ ስማቸው መይሳው ካሳና እንዲሁም አንድ ለእናቱ ተብለው የሚታወቁ የ19ኛው ክፍለ ዘመን የኢትዮጵያ ወታደርና ፖለቲከኛ ነበሩ። ዳግማዊ አጼ ቴዎድሮስ በ1837 ዓ.ም ጀምሮ እስከ ዕለተ ሞታቸው ድረስ የኢትዮጵያ ንጉሠ ነገሥት ነበሩ። በአጠቃላይ ለ13 ዓመት ከ2 ወር የሚያክል ጊዜ ነግሰዋል። የዙፋን ስማቸው ቴዎድሮስ የወሰዱት ከፍካሬ ኢየሱስ ከተገኘው ትንቢት ነበረ። በዛኛው ትንቢት በኩል በዓለም በመጨረሻው ክፍለ ዘመን ተወዳጁ የጥንቱ ዘመን ንጉሥ ቀዳማዊ ቴዎድሮስ እንደገና ተነስቶ አገሪቱን ለ40 ዓመታት ይገዛን የሚል ነበረ። ቴዎድሮስ የሚባለው ስም ከግሪክ የተገኘ ሲሆን ትርጉሙ ጤዎስ ድሮስ የአምላክ ስጦታ ማለት ነው። አጼ ቴዎድሮስ ጥር 6 ቀን 1811 ዓ.ም ቻርጌ በተባለ ቦታ ቆራ ውስጥ ከጎንደር ከተማ በስተምዕራብ ተወለዱ። የተወለዱበትም አገሪቷ በባላባቶች ተከፋፍላ በምትመራበት ዘመን መሳፍንት በሚባለው ወቅት ነበረ። አባታቸው ደጃዝማች ኃይሉ ወልደ ጊዮርጊስ የቋራ ገዥ ነበሩ። አጼ ቴዎድሮስ በሕፃንነታቸው የቄስ ትምህርት ከቀሰሙ በኋላ የአጎታቸውንና በኋላም ለጥቂት ጊዜ የጎጃም ጦር መሪ የጎሽ ዘውዴ ጦር ተቀላቀሉ። በዚሁ በትውልድ ዘመናቸው ከከፍተኛ ችሎታን ማስመዝገብ ስለጀመሩ ዝናቸው ስለተስፋፋ በ1831 ዓመተ ምህረት በወይዘሮ መነን ሊበን አምድ አነሳሽነት የልጇን የራስ አሊ አሉላ ልጅ ተዋበችን አሊን ተዳሩ። እንዲሁም በደጃዝማችነት ማዕረግ የቋራ አስተዳዳሪ ሆነው ተሾሙ። ቴዎድሮስ ግን በ1844 ዓመተ ምህረት በአጠቃላይ የዘመነ መሳፍንት ስርዓት በመቃወም በሰሜናዊ በአባቶች ላይ ዘመቻ ጀመሩ። በእኒህ ተከታታይ ዘመቻቸው የገጠማቸውን ባላባቶችን ስላሸነፈ መጀመሪያ የራስ ማዕረግን በኋላም የንጉሠ ማዕረጉን በአንድ ዓመት ውስጥ ተቀናጁ። በየጊዜው በሚደረገው የተሳካ ዘመቻ የዘመኑ ባላባቶች ኃይል በመሰባበር የካቲት፣ እዚህ ጋር ግዕዝ ስለሆነ ትንሽ ይቅርታ ይደረግልኝ፣ ዓመተ ምህረት ንጉስ ካሳ ዳግማዊ አጼ ቴዎድሮስ ተብለው የኢትዮጵያ ንጉሰ ነገስት ሆኑ። ስርዓቱን ነግሰው የዘመነ መሳፍንት መቃብር በመሆኑ የዘመናዊ ኢትዮጵያ ታሪክ ሀ በማለት ጀመረ። አጼ ኃይለ ሥላሴ እስከ ፈጸሙት ድረስ ኢትዮጵያ አንድ የማድረግ ስራም በዚሁ ወቅት ተጀመረ። አጼ ቴዎድሮስ ሰሜናዊ ኢትዮጵያ ብቻ ሳይሆን አንድ ለማድረግ የሞከሩት አጠቃላይ በታሪክ የሚታወቀው የኢትዮጵያ ክፍል ነበረ። ለዚህም ዋቢ ወደ ወሎና ወደ ሸዋ ያደረጉት ዘመቻቸው ይጠቀሳሉ። አጼ ቴዎድሮስ በዘመነ ንግስናቸው አጼ ቴዎድሮስን አገሪቱን የሚያሻሽሉ ስርዓቶች ለአገራቸው አስተዋውቀዋል። ከዚህም ውስጥ ባርነትን የሚያስወግድ አዋጅ፣ የመጀመሪያው መንገድ ግንባታ፣ የስርዓተ ንዋይ የፖለቲካ ስርዓቱን በማዕከላዊ መንገድ ማዋቀር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርስት የነበረችውን መሬት ለገበሬው ማከፋፈል፣ የባላባትን የተከፋፈለ ሁሉ በሁሉ ጦር ስርዓትን በማስቀረት ብሔራዊ ውትድርናን ማስተዋወቅ ይጠቀሳሉ። በዘመነ መሳፍንት እንደ ልባቸው ይፈልጡ ይቆርጡ በነበሩ ባላባቶችን ዘንድ እኒህ ለውጦችን እጅግ የተጠሉ ሆኑ። በ1850 ዓመተ ምህረት ብዙዎቹ ባላባቶች አመጽ ማስነሳት ጀመሩ። በ1852 ዓመተ ምህረት ንጉሠ ነገሥቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ርስት የነበረውን መሬት ለገበሬው በማከፋፈል ከሃይማኖት መሪዎች ጋር ተጣሉ። ይህንን ተከትሎ በየቦታው አመጽ በሚነሳበት መካከል አውሮፓውያን ሚስዮኖችም ከእንግሊዝ መንግስት ጋር በመነሳሳት አለመግባባት ምክንያት በአጼው ታሰሩ። የእንግሊዝ መንግስት በመጋቢት ወር፣ ይቅርታ እዚህ ጋር ያው ግዕዝ ብዙ ስላልደለሁኝ ይቅርታ ይደረግልኝ። በመጋቢት ወር dash ዓመተ ምህረት ላይ የግዕዝ መንግስት በሮበርት ናፒየር የሚመራው በየጊዜው እጅግ ግዙፍ የተባለ ኃይል አስተናግዶ አውሮፓውያን እስረኞችን ለማስፈታት ጦር ላከ። ወዴት? ወደ ኢትዮጵያ። መጋቢት 5 ቀን 1860 ዓመተ ምህረት ይህንን ጦር በመቅደላ ምሽግ ላይ በሚገኘው በአመፅ በተዳከመ የንጉስ ጦር ላይ ጥቃት አደረሰ። በውጊያው መሀል ንጉሠ ነገሥቱ እጃቸውን እንዲሰጡ ቢጠየቁም እስከ መጨረሻው አሻፈረኝ በማለት በሽጉጣቸው ራሳቸውን ገድለው በጀግንነት አለፉ። አጼ ቴዎድሮስ ያሰቡትን ለውጦችን በሙሉ በተግባር ቢፈጽሙ ኑሮ በእርግጥም ታላቅና የሰለጠነ ሀገር መሪ ሊሆኑ ይችሉ እንደነበረ ታሪክ ተመራማሪዎች ይስማማሉ። እቅዳቸው በዚህ መልኩ ቢሳካልንም እጅግ ድንቅ መሪ፣ የተዋጣላቸው ወታደር፣ የተባበረች ዘመናዊ ሀገር ራዕይ አብሳሪ እንደነበሩ የስራቸው አውሮፓውያን ሳይቀር ሳይመሰክሩ አላለፉም። የአጼ ቴዎድሮስ የልጅነት ጊዜያት። ልጅነት። በዚያ ዘመን ኢትዮጵያ ተከፋፍላ በመሳፍንት በመገዛቷ በመሳፍንቱ መካከል በየጊዜው ጦርነት ይደረግ ነበረ። ከዚያም የተነሳ ብዙዎች ሰዎች የሽንፈቱ ንጉሥ ለመሆን ብዙ ይደክሙ ነበረ። ከእነዚህም ውስጥ አንዱ ልጅ ካሳ ነበሩ። አባታቸው የታወቁ ባላባትና ደጃዝማች ኃይሉ ሲሆኑ እናታቸው ደግሞ አንዲት ተራ የቋራ ተወላጅ ሴት ነበሩ። ልጅ ካሳ በ1811 ዓ.ም. በቋራ ተወለዱ። ገና በልጅነታቸው አባታቸው ስለሞቱ እናታቸው ኮሶ እየሸጡ እንዳሳደጓቸው ይነገራል። በኋላ ግን አጎታቸው ደጃዝማች ክንፈ ደግሰው ስለነበሩ ከእናታቸው ወስደው ሊያስተምሯቸው ፈለጉ። በዚያን ጊዜ በጣና ባህር አጠገብ የነበረው ገዳም በመንፈሳዊ በግብረ ገብነት ትምህርት የታወቀ ነበረ። ስለዚህ ደጃዝማች ክንፈ ልጅ ካሳን ወደዚህ ገዳም ወስደው አስገብተዋቸዋል። ትምህርት። የአጼ ቴዎድሮስ ትምህርት። ልጅ ካሳ የገዳሙ ትምህርት በደንብ አጠናቀው ተማሩ። በጥቂት ጊዜ ውስጥም በጣም የተመሰገኑ ተማሪ፣ ውስጣቸው ትምህርት የሚገባቸው አስተዋይ ተማሪ ነበሩ። ከሌላው የመንፈሳዊ ትምህርታቸው በላይ የዳዊት መዝሙር ምስጋና በቃላቸው አጠኑ። የልጅ ካሳ ትምህርት ፍላጎት በመንፈሳዊ ትምህርት ብቻ አልተወሰነም። ጠቅላላ የኢትዮጵያ ስነ ጽሑፍ የሚደሰቱ ነበሩ። ስለዚህ በገዳሙ ሳሉ ብዙ መጽሐፍትና የእጅ ጽሑፎችን ሰበሰቡ። ከዚያም የተነሳ ስልጣን ካገኙ በኋላ በመቅደላ አንድ ቤተ መጽሐፍት ሊያቋቁሙ ቻሉ። በኋላ ግን የእንግሊዞች መጽሐፍት ሁሉ ዘርፈው ወስደዋቸዋል። እንግሊዞች ማለት ነው። ዛሬ እነዚህ መጽሐፍቶች በለንደን የጥንት ሰራዊት በሚጠቀሙበትን በሚታዩ ትልቅ አዳራሽ ውስጥ ለማየት ይቻላል። ልጅ ካሳ የቤተ ክህነት ትምህርት ካጠናቀቁ በኋላ ወደ አጎታቸው ዘንድ ተመለሱ። በአጎታቸው ቤት ብዙ ጊዜ ተቀመጡ። ካሳ ከልጅነታቸው ጀምረው ነቃ ያሉና ጎበዝ ነበሩ። በማንኛውም ነገር የበላይ ለመሆን በፈረስም እሽቅድድም መሪ ለመሆን ከፍ ያለ ምኞትን ነበራቸው። ስለ ጦሩም ትምህርት በደንብ አጠናቀው ተማሩ። ጋሻና ጦር በጣም ይወዱ ነበረ። ስለዚህ አወራወር፣ የጋሻ አመካከት ልምምድ ሁሉ ጊዜ ያደርጉ ነበረ። በአጎታቸው ቤት ሆነው ጥሩ ፈረሰኛ ወጣቸው።